ላሳያቸው የሚፈልገው ሀሳብ ምንድን ነው? ኤልሳ የተናገረውን ቃል ነው። ጊዜው ነው ወይ? የሆነ እኮ ጊዜ ነበረ፣ የሆነ ጊዜ ነበረ፣ የሆነ ሰዓት እኮ ነበረ የምትቀበልበት ወይራውን፣ ወይኑን፣ እርሻውን፣ ባሪያዎችን። አያችሁ፣ የግያዝ አንዱ ትልቁ ፈተና፣ አንዱ ትልቁ ችግር ያለ ጊዜው መድረስ ነው። ያለ ጊዜው ማግኘት መፈለግ ነው። ያለ ጊዜው የሆነ ቦታ ላይ ደርሶ ራሱን ማግኘት መፈለጉ። የሆነ ወቅት ላይ ጊዜ ነበረው። ኤልሳ የሚሄድበት ጊዜ አለ። አገልግሎ የሚያንቀላፋበት ጊዜ አለ። ኤልያስ በነበረበት ጊዜ እኮ ኤልሳን አናውቀውም። ኤልሳ አይታወቅም። ቢታወቅ የሆነ እጅ አስታጣቢ ተብሎ ነው የሚታወቅ። ስም አለው፣ የወጣለት ስም አለ። የእጅ አስታጣቢ ተብሎ ነው የሚጠራው። ኤልሳዕን ያወቅነው ከኤልያስ መነጠቅ በኋላ ነው። ከኤልያስ መወሰድ በኋላ ነው። ስለዚህ ከኤልሳ መወሰድ በኋላ ልናቀው የሚገባ አንድ ሰው ነበረ፣ ግያዝ የሚባል። ሰውየው ግን በቃ ያቺ የሱናሟ ሴት፣ ታላቋ ሴት የሆነ ነገር የተረዳች ይመስለኛል ከግያዝ። ይሂድና እሱ በትሬን ይዞ ይጸልይልሽ፣ no no no፣ አንተን ነው የምፈልገው አለችው። ያው እግዚአብሔር ምላለው አብረኸኝ ካልሄድ አልለቅህም አለችው። ለግያዝ መልእክት ተሰጠው አይደል? ባገኘህበት ቦታ በሄድክበት ሰላም እንዳትል ቀጥ ብለህ ሂድ። ግን ያው ከግያዝ ባህሪ ተነስተን አይገርማችሁም የሞተ ላስነሳ እየሄድኩ ነው እያለ ሄደ ይመስለኛል። ሁለተኛ የሰዎችን ታሪክ በመገለጥ ሳይሆን በ information detail ነው የሚያውቀው። ትዝ ይላችኋል ኤልሳ ሲቸገር ቺ ታላቅ ሴት ብዙ አድርጋልኛለች፣ ቤት ሰጥታኛለች፣ አልጋ ሰጥታኛለች፣ መቅረዝ፣ ወንበር፣ ምን ላርግላት ብሎ ሲጨነቅ ግያዝ ጌታዬ ያለው ልጅ የላትም አለ። ልጅ አለመኖሩ ብቻ አይደለም ነው የገረመኝ። ልጅ አለመኖሩ የችግሩ ምንጭ ማን እንደሆነ ሳይቀር ያውቃል ግያዝ። Detail information ነው ያለው። መታወቂያቸውን ከየት እንዳገኘው እግዚአብሔር ነው የሚያውቀው። ውስጥ ገብቶ ልጅ የላቸውም፣ ችግሩ ደግሞ ባልየው ጋር ነው አለ። ባልየው ሸምግሏል፣ ሴትየዋ መውለድ ትችላለች ማለት ነው። ብዙ ጊዜ በተለይ በብሉይ ዘመን፣ ቀደም ባለው በብሉይ ዘመን መካኖች ሲባሉ ሴቶች ናቸው የሚባሉት። ያው የምርመራው የሕክምናው ምናምን ስላልነበረ መውለድ ካቃታት፣ እኛ በእኛ ሀገር እንኳን መውለድ ካቃታት አንዲት ሴት ሰውየው ጋር እኮ ሊሆን ይችላል ችግሩ፣ ግን በምርመራ በምናምን የሚረጋገጥ ስላልሆነ እንደው አልወልዳለች ነው የሚባለው። አልወልድ ያለው እኮ ሰውየው ነው። ግያዝ ግን ይህንን information እንዴት እንዳወቀ detail ገብቶ problem አለ፣ የ problem ኡ ምንጭ ደግሞ ባልየው ነው። ስለዚህ ያለ ጊዜው የፈጠነ፣ ያለ ጊዜው የቀደመ፣ በመጽሐፍ ቅዱስ ላይ ጊዜያቸውን የጠበቁ ሰዎች ናቸው። ኢየሱስ ሲጠይቃት ማርያም በቃና ዘገሊላ ስትለው ጊዜ ገና አልደረሰ። አያችሁ፣ ጊዜ ነበር የሚገለጥበት፣ አብ የሚፈቅድለት። ዮሐንስ እስከ ጊዜው ድረስ እስከሚገለጥ ድረስ በምድረ በዳ ኖረ፣ አደገ፣ በመንፈስ ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ትላንት ከቅዱሳን ጋር ስናወራ ነበር። ትንቢት ይዞ ጫካ መኖር አይከብድም። ቃል ይዞ ጫካ መኖር አይከብድም። እኔ እኮ ቃል ሲሰጠኝ ዘልዬ ነው የምገባው፣ live የምገባው። ዮሐንስ አገርን የሚያስታርቅ፣ ብሉይ ኪዳንን ከአዲስ ኪዳን ጋር የሚገጣጥም ድልድይ የሆነ ቃል ይዞ፣ መልእክት ይዞ ጊዜን ይጠብቅ ነበር። Time ን ይጠብቅ ነበር። የእግዚአብሔርን ሰዓት ይጠብቅ ነበር። ስለዚህ የእግዚአብሔር ሰው ኤልሳ እንደዚህ ያለው ጊዜው ነው ወይ? ነበረ እኮ፣ የሆነ ጊዜ እኮ አለ ለአንተ የሚሆን፣ ቅባቱ በአንተ ላይ 4 እጥፍ መጥቶ አንተ የምትፈልገውን የምታደርግበት እኮ ዘመን እኮ ነበረ በፊት። አሁን ለምን እንደዚህ ያደረግክ? ጊዜው ነው ወይ? አሁን እንዲህ ልታደርግ ጊዜው ነው ወይ? ያለ ጊዜው ከመጡ በረከቶች እግዚአብሔር ይጠብቃቸው። ትስማማላችሁ? ያለ ጊዜው ከሚመጡ ጉብኝት ከሚመስሉ ነገሮች፣ ከሚመስሉ ግን ካልሆኑ፣ ይመስላል። ሽፋኑን ስታየው ያው እግዚአብሔርን ብለን የተቀበልከው። ግያዝ ሲቀበል እኮ በእግዚአብሔር ስም ነው የተቀበለው። ስለዚህ ሁለት ከረጢት ሙሉ በሕይወቱ ዘመን ቢሰራ ሊያገኘው የማይችል በረከት ነው ያገኘው። ግን ደግሞ ለምጽ ተጨምሮለታል። በረከቱ ከለምጽ ጋር ነው ያገኘው። ያን የመሰለ የሶሪያ ሱፍ ለብሶ ግያዝ መጣ አይደለም የሚባለው፣ ለምጻሙ መጣ ነው የሚባለው። አይታችኋል። ከዚህ ምዕራፍ በኋላ ታሪኩ ለምጻሙ ግያዝ ነው የሚባለው። ለምጻሙ ግያዝ፣ የዘነጠው ግያዝ አይባልም። ያማረበት ግያዝ አይባልም። የተቀባው ግያዝ አይባልም። የሚባለው ለምጥ የወጣበት ግያዝ ነው የሚባለው። ስለዚህ ያለ ጊዜው ለምጥን ከሚያስጨምሩ በረከት ከሚመስሉ ግን በረከት ካልሆኑ፣ ያለ ጊዜው ከሚመጡ አገልግሎቶች፣ ያለ ጊዜው ከሚመጡ በሮች፣ እህታችን ዘምራለች አይደል? ዝጋብኝ የስኬቴን መንገድ ካልሆነ ካልመጣ ካንተ ዘንድ እያለች የስኬት መንገዶች ናቸው። ብዙ ጊዜ የምንሸወደው ጠላት በተለያየ በወጥመድ በምን በምን ብቻ አሰናክሎ የሚያስቀርን ነው የሚመስለን። No, no, እሱ ብቻ አይደለም። ግያዝም የተገኘው በበረከት ነው። ከረጢት ሙሉ ብር ነው የያዘው። መለወጫ ልብስ ነው የተቀበለው። ነገ ሊዘንጥበት የሚችል፣ ነገ ከሌላው ከሰፈሩ ከመንደሩ ለየት ብሎ ሊታይበት የሚችል የቤተ መንግስት ልብስ ነው የተቀበለው። Quality የሆነ ልብስ ነው የተቀበለው። ግን ምን ዋጋ አለው? ለምጽ ተጨምሮለታል። ሌላው አንደኛው ቃል ኢየሱስ ወደ ኢየሩሳሌም በተጠጋ ጊዜ አይቷት አዘነላት፣ አለቀሰላት። ኢየሩሳሌም ኢየሩሳሌም ለሰላምሽ የሚሆነው ቀን ምን ነው በዚህ ቀን ባወቅሽ ኑሮ አላት። አሁን የምታዩት የዛ ሁሉ ውጤት ነው። ለሰላሟ የሆነውን ቀን አላወቀችም። ደሙ በእኛና በልጆቻችን ይሁን ብለው ፈረዱ። ጉብኝት መጥቶ እያለ፣ መድህን መጥቶ እያለ፣ አዳኝ መጥቶ እያለ፣ ታዳጊ መጥቶ እያለ በሯን ዘጋችበት። ለምን ሲባል የጉብኝቷን ጊዜ አላወቀችም ነበረ ይላል። በጣም አደገኛ ነገር ነው ወገኖች፣ የጉብኝትን ጊዜ አለማወቅ። እግዚአብሔር መጥቶላት አላወቀችም። አዳኝ መጥቶላት አላወቀችም። የሚታደጋት መጥቶ አላወቀችም። የሚያስመልጣት መጥቶ አላወቀችም። እንዳንተላለፍ እግዚአብሔር ረዳናል። ጊዜው እንድናቅ፣ ጊዜው እንድናቅ፣ የጉብኝቱን ጊዜ እንድናቅ፣ እግዚአብሔር ሊሰራ የተነሳበትን ጊዜ እንድናውቅ። ያለ ጊዜው አግኝቶ ጠፋ፣ አግኝቶ ጠፋ። የዓይኑ ተከፍቶ ሰረገሎችን ያየ ሰው፣ የሰማይ ሰራዊቶችን ያየ ሰው በረከት አጠፋው፣ በረከት አጠፋው፣ አግኝቶ ጠፋ። አግኝቶ ከመጥፋት እግዚአብሔር ይጠብቀን። መጽሐፍ ሲናገር ዳዊት እንደዚህ አለ፣ ምሕረትና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል። ለምን ሲባል በእግዚአብሔር ቤት ለዘላለም እኖራለሁ። የሚከተልህ ነገር በእግዚአብሔር ቤት ካላኖረ እሱ በረከት አይደለም። ተምሳሌትነቱ ግያዝ ሲባል ተምሳሌትነቱ ሌላ ነው። ስለዚህ ጊዜን ማወቅ ይሆንልን መልእክት የሱ ስለሆነ ግያዝ ጊዜውን አላወቀም። የሚባረክበትን ጊዜ፣ የሚያገኝበትን ጊዜ፣ እርሻ የሚገዛበትን ጊዜ፣ ሎሌዎች የሚኖሩበትን ጊዜ አላወቀም ግያዝ። ያለ ጊዜው ፈጥኖ ሁሉ ነገር እንዲኖረው ፈለገ። እግዚአብሔር በጊዜው ነገሮችን ሁሉ ውብ ሊያደርግ ሆኖለት እያለ፣ ጊዜ ወስኖለት እያለ፣ ገድቦለት እያለ፣ አይ እኔ የምፈልገው ብሎ የራሱ የሚፈልገውን ነገር አስቀመጠ።
ጊዜያቸውን ያወቁ ሰዎች፣ ዘመኑን የተረዱ ሰዎች፣ በዛ በዘመኑ ደግሞ እግዚአብሔር ምን ሊሰራ እንዳቀደ የተረዱ ሰዎች ፍሬያማ ናቸው። እግዚአብሔር ዓይናችንን ይክፈተው። በአንቺ ነገር ምን ሊሰራ እንዳሰበ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም ምን እንደሆነ፣ ሃሌሉያ፣ ማወቅ ይሆንልን። የሱናማጢሷን ሴት ባለፈው ስናነሳት ነበረ። ምዕራፍ 2 ላይ ውዷን ልትፈልግ ወጥታለች። ውዴ ፈልጉልኝ፣ ውዴ ጥቁርና ነጭ ነው፣ ከእልፍ የተመረጠ ነው፣ ከ10 እልፍ ይበልጣል፣ እንዲህ እንዲያ እያለች ካገኛችሁት ንገሩኝ፣ ፍቅር እንዳታነሳሱ ምናምን እያለች፣ ከዛ ግን ቤቷ ድረስ መጣ። ቤቷ ድረስ መጣ። ሱናማጢሷ ሴት ተኝታ ነበር። ለመኝታዋ ደግሞ ምክንያት ነበራት። ውይ ውይ አሁንስ አልከፍትም እግሬን ታጥቤያለሁ ትላለች። ቤቷ ድረስ ጉብኝት መጥቶ፣ ውዷ መጥቶ፣ ትላንት የፈለገችው ውዴን ያያችሁ እያለች ስትዞር የነበረው፣ ስትፈልገው የነበረው ውዷ በሯ ድረስ መጥቶ ያንኳኳ፣ በቁንድላዬ ላይ ጠል ረስርሷል፣ እባክሽ ውዴ ወይ ክፈችልኝ እያላት፣ ወይ ቀሚሴን አወለኩት። የቱ ይበልጣል? ቀሚሱ ይበልጣል ውዷ? ከሄደ በኋላ ነቃች። ከሄደ በኋላ ነቃች፣ ፍለጋ ወጣች። ከዛ በኋላ ግን መቱኝ፣ ደበደቡኝ፣ አቆሰሉኝ ነው የምትለው። ስለዚህ የጉብኝታችንን ጊዜ ማወቅ ይሆንልን። የጉብኝታችንን ጊዜ እግዚአብሔር በእኛ ሕይወት ውስጥ ሊያደርግ ያለውን መረዳት ይሆንልን። እሱን የተረዱ ሰዎች እውነቴን ነው የምላችሁ፣ ስላላቸው አይወጡም፣ ስለሌላቸው አይቀሩም። እንዳለብህ ካወቅከው፣ የእግዚአብሔርን ጊዜ የምትጠባበቅ ከሆነ ትንቢት አለኝ ብለህ በትንቢት ሰዓት አትወጣም። ቅድም ምሳሌ አንስተናል። ዮሐንስን በመንፈስ ጠነከረ። የት? ምድረ በዳ ላይ ብቻውን ይነቃቃል። ሰምሶን በዳን ሰፈር በኤሽታኦል ሸለቆ የእግዚአብሔር መንፈስ ያነቃቃው ጀመር። ኢየሱስ በሰውና በእግዚአብሔር ፊት ያድግ ነበር። የመገለጣቸውን ጊዜ ይጠባበቁ ነበር። Time ኡን፣ ትክክለኛውን right የሆነውን ጊዜ ይጠብቁ ነበር። ብዙ ጊዜ አገልግሎት ላይ የሚቸገሩ ሰዎች ልንገራቸው፣ እግዚአብሔር ይጠራቸዋል። በማግስቱ ስራቸውን ለቀው ይወጡና ረሃብ ውስጥ፣ ችግር ውስጥ፣ ቤተሰቡ መከራ ውስጥ ይገባል። ጠርቷቸዋል እኮ፣ እውነት እኮ ነው። እግዚአብሔር እንዲያገለግሉት ጠርቷቸዋል። ግን ጊዜውን አላወቁ። መቼ የሚለውን ያንን የከፈሉትን ዋጋ እግዚአብሔር አያውቀውም። እግዚአብሔር ጠራ እንጂ ስራ ልቀቅ አይደለም ያለው። ስራው በዝቶ በዝቶ፣ አገልግሎቱ በዝቶ በዝቶ ስራን ያስለቅቃል። ግን ወዲያው ተጠርቻለሁ በቃ ብለህ ሰርግ ቤት ብትሄድ፣ ተጠራው ብለህ ብትሄድ አያስገቡም። መቼ ነው የሚለው የሆቴሉ ዘበኞች። መቼ ነው የተጠራኸው? ለመቼ ነው ቀጠሮው? የዛሬ ወር ምናምን ብትል በቃ ወሩን ጠብቀና ነው የሚለው። መጠራትና መለየት በጣም የተለያዩ ነገሮች ናቸው። ሰው ሲጠራ ሊያውቀው ነው፣ በቃ እንዲያውቀው፣ ውስጡ ያለውን ጸጋ እንዲያውቀው፣ እንዲረዳው፣ መቼ ምን እንደሚያደርግ እንዲያውቅ፣ እንዲረዳ እግዚአብሔር ይጠራዋል። ለመለየት ግን ትክክለኛ የመንፈስ ቅዱስ ምሪት ያስፈልጋል። ጳውሎስንና በርናባስን ለመረጥኩት ስራ ለዩልኝ አለ። መቼ? ሲጾሙና ሲጸልዩ። የተጠሩት ሰዎች የሚለዩበት ዘመን መጣ፣ ጊዜ መጣ። ከዛ በፊት ሳይለዩ ነበር ሲያገለግሉ የነበር። ተጠርተዋል፣ ግን ሳይለዩ ያገለግሉ ነበር። መንፈስ ቅዱስ መጣና ለዩልኝ፣ ከዚህ በኋላ ሙሉ ለሙሉ እኔ ለምፈልጋቸው ስራ እንዲሆኑ አድርጉልኛል። ስለዚህ የመጠራት ጊዜ አለ፣ የመለየት ጊዜ አለ። ለእግዚአብሔር ስራ ሙሉ ለሙሉ የመለየት ማለት ነው። የተጠራን ሰዎች መቼ የሚለውን ደግመን እንጠይቅ። ጌታ ሆይ መቼ ነው የምትፈልገው? እንዳገለግል እፈልጋለሁ። አዎ፣ ግን መቼ? መቼ? ዳዊት ተጠርቶ ቤተ መንግስት አሸሸ ገዳሜ ሲል፣ በቃ ቤተ መንግስት ህይወቴ ሊቃና ነው፣ ነገሬ ሊስተካከል ነው ሲል፣ የሆኑ ነጠላ ዜማ የሚዘፍኑ ሴቶች ተነሱ፣ ልጃገረዶች። ዳዊት እልፍ ገደለ፣ ሳኦል እልፍ ሺህ ገደለ ምናምን ሲሉ፣ ከዛ ቀን ጀምሮ ምቀኝነት በሳኦል ውስጥ ገባ።
ዳዊት አዶላም ዋሻ ተገኘ፣ ከቤተ መንግስት ወጥቶ። አስበዋል። በቃ ጌታ የተናገረው ሊያደርግልኝ ነው፣ ይኸው ቤተ መንግስት ገባው ብሎ ሳይጨርስ ንጉሱ ጦር መዘዘበት። ሊገለው እንደሆነ ሲያረጋግጥ ጥሎ ወደ በረሃ ገባ። ተጠርቷል። አዎ እግዚአብሔር ጠርቶታል። እግዚአብሔር ጠርቶታል። እግዚአብሔር የጠራውን የሚፈጽምበት መንገድ ግን የራሱ መንገድ አለው። ምድረ በዳ ወሰደው፣ የሚማርበት ወሰደው፣ የሚስተካከልበት፣ ህይወቱ የሚቃናበት፣ ነገው ንጉሥ ሲሆን እንዴት እንደሚያስተዳድር የጨነቀው፣ ብድር ያለበት፣ ዕዳ ያለበት፣ የከፋው ሰብስቦ ሰጠው። በል እነሱ ላይ መጀመሪያ አለቃ ሆናለሁ። በእኛ ሀገር አባባል እኮ ሆድ ለባሰው ማጭድ አታውሰው ነው የሚባለው። ሆድ የባሳቸው ተሰበሰቡ። ምንም ወንጀል ከመስራት ወደኋላ የማይመለሱ፣ case የሌላቸው፣ የሚመለሱበት case የሌላቸው፣ ቤተሰቤ እኮ፣ ወዳጆቼ እኮ፣ ልጆቼ እኮ ምናምን ብለው ሊመለሱበት የሚችሉ፣ ወደኋላ ሊያዩበት የሚችሉ ምንም reason የሌላቸውን ሰዎች እግዚአብሔር አሳልፎ ሰጠው። ከዛ በእነሱ ላይ አለቃ ሆነ ይላል። ኋላ መጨረሻ ምዕራፉ ሲያልቅ፣ ሳሙኤል ምዕራፍ ሲያልቅ ምን እንደሚል ታውቃላችሁ? የዳዊት ኃያላን ብሎ ነው የሚጨርሰው። የዳዊት ኃያላን ሆኑ። ያዳ የነበረበት ሰው በእንቅብ በእንቅብ ወርቅ ይዘው ለእግዚአብሔር አመጡ፣ ለመቅደሱ ስራ። በእነሱ ህይወቱን ሰራው። አንዳንዶቹ የእህቱ ልጆች ናቸው፣ የጽሩያ ልጆች ናቸው። እነ ኢዮአብ፣ እነ ሳማ፣ እነ አዛሄል የወታደር አለቆች ናቸው። ጨክኖ የሆነ ነገር እንዳያደርግባቸው የዘመድ ናቸው። በጣም የከፋ ነገር ውሳኔ ሲወስኑበት አንዳንዴ አየሉብኝ እነዚህ የጽሩያ ልጆች ይላል። ከእናንተ ጋር ምን አለኝ ይላል። ጨክኖ እርምጃ እንዳይወስድ ዘመድ ናቸው፣ የወታደር አለቆች ናቸው። ወታደሩ የሚያንቀሳቅሱት እነሱ ናቸው። ዝም እንዳይላቸው ደግሞ የሚያደርጉት ነገር የከፋ ነው። የሚፈልጉትን ሰው ይበቀላሉ። አቤኔርን ወስዶ ገደለው ኢዮአብ። ሰራው፣ የዳዊትን ህይወት ሰራው በእነዚህ ሰዎች። ከዛ እንደተናገረው እግዚአብሔር ንግስናውን ሰጠው። ስለዚህ የተጠራበት ጊዜ አለ፣ ዳዊት የነገሰበት ጊዜ አለ። በመሃል የአስራ ምናምን ዓመታት ልዩነት አለ። ጊዜን ስለማወቅ ነው እያወራን ያለ ነው። የጉብኝትን ጊዜ ስለማወቅ፣ እግዚአብሔር የሚመጣበትን ጊዜ ስለማወቅ። ያለ ጊዜው የመጡ በረከቶች እርግማን ናቸው። በደንብ ስሙ። ያለ ጊዜው የመጡ በረከቶች እንቅፋቶች ናቸው። እንቅፋቶች ናቸው። ሃሌሉያ። እኔ አስታውሳለሁ አገልግሎት በጀመርኩበት ጊዜ የሆነች እህት ወይ የሆነ ወንድም አላስታውስም፣ ብቻ አንድ ክፍል ቤት ነበረችኝና 100 ብር ሰጡኝ። 100 ብር ለእኔ በቃ ያኔ በቃ በደንብ በደንብ በቃ ከ100 ብር ጋር የተዋወቅኩበት ጊዜ ነው። 100 ብርም በጣም ያየሁት ያኔ ነው። ስንት በሬዎች እንዳሉ፣ ስንት ቀንድ እንዳላቸው፣ ላምጮ እንዲከፈል ሕግ ያስገድዳል የሚለው ጽሁፍ፣ የስራ አስኪያጁ ፊርማ ምናምን ሳይቀር በቃ ከ100 ብር ጋር በደንብ የተዋወቅ ነው ያን ጊዜ ነውና በደንብ ተዋወቅ። የምጸልየው በቃ ሌሊቱን ሙሉ ስጮህ ማድረው ሰውዬ እንቅልፍ ጠፋብኝ። ምን ላርግበት? ምን ልግዛበት? ኧረ ጌታ ሆይ ምሪት ስጠኝ። ከዛ ሌሊት ደግሞ ባንኜ እነሳ፣ ሌባ ይገባ ይሆን? እንደው አያድርገውና አያድርገውና ያ ሰውዬ 100,000 ሰጥቶኝ ቢሆን ወጋየው እንደ ሰውዬ አልጠፋም። እኔም እንዲህ እንዲህ ወግ ደረሰኝ ብዬ አለ። ሰማይ ገና አየና ገና ለ100 ብር አልደረስክም ማለት ነው ብሎ ለረጅም ወራት ከዛ በኋላ ከ100 ብር ጋር ተያይተን አናውቅም። አንዴ ያስታውሳለሁ፣ በጣም ትልቅ መስሪያ ቤት የአያቴን ስም ሳይቀር አስፈርመው በትልቅ ፖስታ፣ የአህያ ጆሮ በሚያክል ፖስታ 10 ብር ሰጡኝ። ተሳስተው ይሆን አላቅም፣ ግን በቃ ያን የመጠኑ እሱ ስለነበረ ገብቷቸዋል። 100 ብር እንደዛ እንቅልፍ አሳጥቶኛል። ስለዚህ አይናቸው ላይ ቀይሮባቸው ይሁን ብቻ በሆነ መንገድ እንደሱ ሆነ። ስለዚህ እኔን ያኖረኝ በቤቱ ሰጥቶኝ አይደለም፣ ከልክሎኝ ነው። ከልክሎኝ። 100 ብር የዛን ያክል ጉልበት ካለው 100,000፣ 50,000፣ 200,000፣ 1 ሚሊዮን ቢመጣ ምን ይዞ ሊመጣ እንደሚችል ጌታ ያውቃል። አቶ አይደለም፣ ሰማይና ምድር የሱ ነው። አቅማችንን ግን ያለ ጊዜው የመጡ በረከቶች ሰዎችን ከማኖር ይልቅ የማጥፋት ጉልበት አላቸው። ያለ ጊዜው የሆኑ ሳንሰራ ህይወታችን፣ አቅማችን፣ ውስጣችን ያሉት ነገሮች ሳይደረጁ ሳይዘጋጁ ልክ ኤልሳ እንዳላቸው ጉድጓድ ቆፍሩ አላቸው። ደመናም የለም ንፋስም የለም፣ የሸለቆን ግን በውሃ ይሞላል። ውሃው የሚሞላው ጉድጓዱን ስትቆፍሩት ነው አላቸው። ባልቆፈራችሁት ጉድጓድ ጎርፍ ቢመጣ እናንተ ላይ ነው የሚፈሰው፣ ጥፋት ነው የሚሆንባችሁ፣ ጠራርጎ ይወስዳቸዋል። ጉድጓድ ከቆፈራችሁ ግን እናንተን አይነካም። ገንዘብ ቢመጣ ፕሮጀክቱ ላይ ነው የሚገባው፣ የቆፈራችሁት ጉድጓድ ላይ ነው የሚገባው። ድንገት የሚመጡ በረከት የሚመስሉ ነገሮች ሰውን ከህይወት መስመር አጉድለውታል። እንደው አይበለውና ማታ ትላንትና ማታ እዚህ ያለን 88 ሰዎች በውስጥ ምናይ በውጭም ያለን አይበለውና ትላንት ሎተሪ ደርሶን ቢሆን live እንገባ ነበር። እኔ እንጃ ሌላ እቅድ ውስጥ ልንሆን እንችላለን። ስለዚህ አንዳንድ ጉዳዮቻችንን እግዚአብሔር ከልክሎ ነው ያኖረን፣ ከልክሎ ነው ያኖረን፣ ሰጥቶ ብቻ አይደለም። ስለዚህ ምድር ነው የምትጠበን እያለ ነው ኤላ። እውነት ነው። ምስጋና ፕሮግራም እናዘጋጅ ሂደናል። እንደው ላመናፍሰውና የሰቡ የሰቡትን አርደን አደረገልኝ ታምር ወይ interview ልንደረግ የሆነ መጽሔት ጋር ሂደናል፣ ወይ የሆነ YouTuber ጋር ሂደናል። ስለዚህ የሚበቃንን ያውቃል፣ የሚረባንን ያውቃል፣ የሚጠቅመንን ያውቃል። የሚጠቅመንን ነው የሚሰጠን፣ የሚያኖረንን ነው የሚሰጠን፣ በቤቱ የሚያኖረንን ነው የሚሰጠን። ሰጥቶ ሊያጣን አይፈልግም። ግያዝ ጠፋ ለዘላለም ከእግዚአብሔር ፊት፣ ለዘላለም በቤቱ ላይ እርግማን ሆነ፣ ለምጽ ሆነ። ያለ ጊዜው ከመጣ በረከት ወጥመድ አገኘው። ግን ድንገት የሆነ አይደለም። እሺ አንድ ልጨምርላችሁ። ይሁዳ ብዙ ጊዜ ታሪኩን የምናውቀው ኢየሱስን ሲሸጠው ነው አይደል? ይሁዳ ሲባል ቶሎ ወደ አእምሯችን የሚመጣው ኢየሱስን አሳልፎ ሲሰጠው ሲሸጠው ነው። ግን ዮሐንስ ሲነግረን ምን አለ? ይሄ ነገር ተሽጦ ለድሆች ሲሰጥ አይሻልምን ሲል ለድሆች ተገዶ ሳይሆን ሌባ ስለነበረና ከከረጢቱ እየቆነጠረ ይወስድ ስለነበረ ነው አለ። አየህ፣ የጀመረው ከከረጢቱ በመውሰድ ነው። የጨረሰው መምህሩን በመሸጥ ነው። አድጎ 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 የሚወስደው ነገር እያደገ እያደገ ፍላጎቱ እያደገ መሻቱ እያደገ ሲመጣ የሆነ ሰዓት መሬት መግዛት ፈለገ። መሬት መግዛት ፈለገ። የመሬት ዋጋ ደግሞ 30 ብር ነው። እኛ አሁን 30 ብር ሲባል ይሁዳ ጌታን በ30 ብር ሸጠው ሲባል ይሄ ጥብስ የማያስበላው 30 ብር ነው የሚመስለን። እንደሱ አይደለም። በጣም ውድ ነው። የዛ ዘመን 30 ብር፣ 30 ዲናር በጣም ውድ ነው። መሬት የሚገዛ ብር ነው። በሚሊዮን የሚቆጠር ሀብት ነው በዚህ ዘመን ቢሆን። ትንሽ ነው የምናደርጋት 30 ብር፣ ውይ ለ30 ብር ብሎ እንላለን። አኬልዳማ የተባለውን የደም መሬት ነው ሄዶ የገዛበት። ያን ያክል ውድ ነገር ነበረው። ስለዚህ መምህሩን ሊሸጥ ተስማማ። ከመምህሩ መሬት በለጠበት። ምናልባት እኮ ጴጥሮስ እንደነገረን ከዚህ ከከበረው አገልግሎት ጋር ከኛ ጋር እንደ ሐዋርያ ሊሆን ታድሎ ነበር። አይገርምም? ዕጣ ደርሶት ነበረ።
እድል ደርሶት ነበረ። የአገልግሎት ዕጣ ደርሶት ነበረ። ግን በገዛ ፍቃዱ በተዋት ፈቅዶ አሳልፎ ሰጠ። አልፈልግም አለ። ያለ ጊዜው የሆነ በረከት መጥቶ ከመምህሩ ጋር አለያየው፣ ከምንጩ ጋር አለያየው፣ ከበረከቱ ጋር አገናኘው፣ ከሐዋርያው ጋር አቆራረጠው፣ ከጥሪው ጋር አቆራረጠው። እንደው በጣም ልንጸልይበት የሚገባ ልንተጋበት የሚገባ ይሄ ጉዳይ ነው። እውነቴን ነው። ችግሮቻችን ጾም ጸሎት ቢያስይዙ ነው። የትም አትሄድም። ተቸግሮ የጠፋ በእግዚአብሔር ቤት አገልጋይ ሆነ፣ በእግዚአብሔር ቤት ያለ ሰው ሆነ፣ በጣም ቸግሮት ከእግዚአብሔር ቤት የጠፋ ብዙም ሊኖር ይችላል፣ ግን ብዙም አይደለም። ጫካ የዋጠው ግን ብዙ ነው። ዱር የዋጠው ግን ብዙ ነው። ብልጽግና የዋጠው ግን ብዙ ነው። በረከት የዋጠው ግን ብዙ ነው። Plus ያለ ጊዜው ሲሆን ደግሞ አስቡት። ያለ ጊዜው ሲመጣ ደግሞ ምን ይዞ ሊመጣ እንደሚችል አስቡት። ለምጽ ይዞ ነው የሚመጣው። ለምጽ ይዞ ነው የሚመጣው። ስለዚህ ጥንቃቄ እናድርግ። የሆኑ ነገሮች እንኳ እየመጡ እንደሆነ ከገባን ቶሎ ጉድጓድ እንቆፍር፣ ጉድጓድ እንቆፍር፣ እናዘጋጅ። የሚመጣው ነገር እኛ እንዳያገኘን። ዳዊት ቶሎ ጉድጓድ ቆፈረ። ብር ወርቅ ሲበዛየና no no ይሄንን ብር ይሄንን ወርቅ አለ ለእግዚአብሔር ቤት ስራ ቀድሼዋለሁ ከግል ንብረቴ አለ። ሃሌሉያ። አስፈራው፣ አበዛዙ አስፈራው። የብሩ የወርቁ ብዛት ሲያስፈራው no no ይሄ የጌታ ነው አለ። ይህንን ለጌታ ሰጥቼዋለሁ አለ። ይህንን ለጌታ ቀድሼዋለሁ አለ። ስለዚህ የልጆችን ጊዜ እንዳልሻማ ባጭሩ ምንድነው መልእክቴ? የጉብኝታችንን ጊዜ እንወቅ። የመጎብኛችንን ጊዜ እንወቅ። ትክክለኛውን ጊዜ እንወቅ። ያለ ጊዜው የመጡ በረከቶች መቅሰፍቶች ናቸው። ያለ ጊዜው የመጡ ተውት፣ ሌላው እንደው ሌላውን ትተነው ጸጋ ተገልጦ ግን ያለ ጊዜው ከወጣ በጣም ብዙ የተጎዱ ሰዎች አውቃለሁ። የሚገርም ጸጋ የነበራቸው ግን ጸጋ ያለ ጊዜው የተገለጠባቸው፣ ጸጋውን ያለ ጊዜው የገለጡት ሰዎች ብዙ ዋጋ ከፍለዋል በሕይወታቸው። እውነተኛ ጄኒውን የሆነ ጸጋ ያላቸው ጊዜውን ግን የተላለፉ። እኔ በራሴ በሕይወቴ አንድ የማረሳው የሆነ አገልግሎት ክፍል ነበረኝና በጣም አሰቃየኝ። በጣም በቃ ከሚገባው በላይ ብዙ ፈተናዎች መጡብኝና ጸለይኩ። ምንድን ነው ችግሩ? ምንድን ነው ጌታ ሆይ ይሄ ነገር ለምንድን ነው በዚህ እንዲሆን የሆንከው የፈቀድከው ብዬ መጸለይ ጀመርኩ። በጌታ ፊት ጾም ጸሎት ይዤ መጸለይ ጀመርኩ። ከዛ ምን አየሁኝ? ያለ ጊዜው የተወለደ ልጅ እና በብዙ መሳሪያዎች ብርክት ስትመሰክርልን ሰምታችኋል ከዚህ በፊት ብዙ መሳሪያዎች እላዩ ላይ የተገጣጠሙበት ያለ ጊዜው የተወለደ ልጅ አሳየኝ። ልጁ ልክ ነው፣ ግን ያለ ጊዜው ነው የተወለደው። ራእዩ ልክ ነው፣ ራእዩ ልክ ነው። ግን ስቃይ የበዛው አንድ ልጅ በ7 ወሩ ከተወለደ በቃ matured እስኪሆን ድረስ ያልፋል በዛ መንገድ። እናትየው ተቀብላ ማቀፍ እስክትችል ድረስ ማለት ነው። በዛ ስቃይ ውስጥ ያልፋል። ገባኝ። በቃ የሆነ ጊዜ እንደተላለፍኩ ገባኝ። መጠበቅ የሚገባኝ ጊዜ ቸኩዬ የገባሁበት ነገር እንዳለ ገባኝ። ስለዚህ በህይወታችን አንዳንዴ ጊዜውን ያልጠበቀ ውስጥ ከገባን እንደው እንኳን እግዚአብሔር ራርቶልን ቢፈጽመው ግን ያሰቃየናል። ያድጋል እኮ የተወለደው ልጅ እኮ ከሆኑ ወራቶች በኋላ እንደ normal ህፃናት ይሆናል። ያ እስኪሆን ግን የሚከፈለውን ዋጋ እህታችን ብርክት ዘማሪዋ አንዴ ስትመሰክርልን ሰምታችኋል። ያለ ጊዜው የምንወልዳቸው ራእዮች ያሰቃዩናል፣ ያሰቃዩናል። ህይወታችንን፣ ትዳራችንን፣ ኑሯችንን፣ እያንዳንዱ ነገራችንን ይነካሉ። በጊዜው ነገርን ሁሉ ውብ አድርጎ ሰራው ነው የሚለው። ጊዜ የእግዚአብሔር ጊዜ ይባላል። እግዚአብሔር ነገርን ውብ አድርጎ የሚሰራበት ጊዜ አለው።
ስለዚህ እሱን እንጠብቅ፣ እሱን እንጠብቅ። መጣ ብለን ተከፈተ ብለን የምንገባባቸው በሮች አይኑሩ። እሺ፣ አንድ ምሳሌ ልጨምር። ያው የሰባኪ ነገር አንድ አንድ እያለ ይቀጥላል። ያዕቆብ ልጁ ዮሴፍ ሰረገሎችን ላከለት። ና አባዬ በሕይወት ካለ ወደ እኔ ና ብሎ ሰረገላ ላከለት። አስቡት፣ ልጁ ጠቅላይ ሚኒስቴር ሆኗል። የግብፅ ባለስልጣን ነው። የግብፅ አሉ የሚባሉ በዚህ ዘመን ቢሆን የግል private jet ነው የላከለት። ሁሉ ነገር ተመቻችቷል። ምን እንደሚል ታውቃላችሁ? ያዕቆብ ግን መሰዊያን ሰራ፣ እግዚአብሔርንም ጠየቀ ይላል። ሰው ወደ ልጅ ለመሄድ እግዚአብሔርን ይጠይቃል። ጉብኝት ወዳለበት ሀገር፣ ረሃብ ወደሌለበት ሀገር ልጁ እኮ ነው መልእክት የሚወደው ልጁ የሚናፍቀው ልጁ ሞተ ብሎ ተስፋ ቆርጦበት የነበረ ልጁ በሕይወት አለ ተብሎ ዮሴፍ በሕይወት አለ የሚል ዜና ተነግሮት ያዕቆብ okay ልጄማ ካለ ልሂድ አላለም። መሰዊያ ሰራ። እግዚአብሔር ሆይ ልሂድ። አሜን አሜን። አባቶች እኮ በጣም ድንቅ ናቸው። ብድግ ብለን እኮ ነው ትኬት ነው የምንቆርጠው እኛ። ልሂድ፣ ዮሴፍ ሙቷል የተባለው ልጄ ነው፣ አሁን ተገኝቷል፣ አለቃ ሆኗል በግብፅ ላይ። ግን ልሂድ አለ ከኔ ጋር አብረህ ትሄዳለህ። እግዚአብሔር መጣ፣ መልስ ይዞለት መጣ። እንደዚህ ያለው ሂድ፣ በዚያ ታላቅ ሕዝብ አደርግሃለሁ፣ እኔ ካንተ ጋር ሆናለሁ፣ ካንተ ጋር ሆናለሁ። ስለዚህ ያለ ጊዜው የሆኑ መውጣቶች ራሱ ያስመታሉ። ያለ ጊዜው የሆኑ እድሎች፣ ያለ ጊዜው የሆኑ ዝናዎች፣ ያለ ጊዜው የሆኑ ከፍታዎች። ግያዝ አንዱ የተጎዳበት እሱ ነው። ጊዜው ነውን? ላንብብላችሁ ደግሜ። ምንድን ነው ያለው? ያ ሰው ከሰረገላ ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ብሩንና ልብሱን፣ የወይራውንና የወይኑን ቦታ፣ በጎችንና በሬዎችን፣ ወንዶችንና ሴቶች ባሪያዎችን ትቀበል ዘንድ። አስባችሁታል? ቅድም ነግሬያችኋለሁ። ሁለት ሎሌ ያለው አሸክሞ የሚሄዱለት ሁለት ሎሌዎች አሉት። እርሻም አለው። እንግዲህ እንደ ኤልሳ ገለጻ የወይን ቦታም አለው። ያልወሰደው ነገር የለም። ምናልባት የእግዚአብሔር ሰው አስፈልጎታል እያለ ይመስለኛል። ያው እግዚአብሔር እያለ ነው የሚቀበለው። በእግዚአብሔር ስም ነው እየማለ የሚቀበለው። ያው እግዚአብሔርን አለ እከተለዋለሁ። የሚገርማችሁ አንድ ነገር ልንገራችሁ። ሁለቱም የእግዚአብሔርን ስም ጠርተዋል። ኤልሳ የእግዚአብሔርን ስም ጠርቷል። ግያዝ የእግዚአብሔርን ስም ጠርቷል። አንደኛው ለመቀበል ነው የጠራው፣ አንደኛው ላለመቀበል ነው የጠራው። ይገርም። ኤልሳ ምን አለ? ሕያው እግዚአብሔር ምስክሬ ነው፣ ከአንተ አንዳችን ነገር አልወስድም አለ። ግያዝ ምን አለ? ሕያው እግዚአብሔር ምስክሬ ነው፣ እከተለዋለሁ፣ እቀበለዋለሁ አለ። ይገርማል። ልቤ ካንተ ጋር ሄዷል አለ። ልቤ ካንተ ጋር ሄዷል፣ ተከትያለሁ። ወርዶ ሰውየው ሲያነጋግር ሰምቻለሁ። እንኳንስ ከሰረገላ እልፍኝ ሆኖ ያወሩትን የሚሰማ ነብይ ነው። የሚገርም ነብይ ነው። ስለዚህ ብሩንና ልብሱን የወይራውና የወይኑን ቦታ በጎችና በሬዎችን ወንዶችና ሴቶች ባሪያዎችን ትቀበል ዘንድ ጊዜው ነውን? ጥያቄ ምልክት አለበት። ጊዜው ነውን? እንዲህ ልትሆን እንዲህ ጊዜው ነውን? ስለዚህ ጊዜ ነበረው፣ ሊቀበል የሚችልበት ጊዜ ነበረው። ትቀበል ዘንድ ጊዜው ነውን? ስለዚህ ያለ ጊዜው ከሆኑ ያለ ጊዜው ከሆኑ ያለ ጊዜው ከሆኑ ጉብኝት ከሚመስሉ ጉብኝት ካልሆኑ ነገሮች ጌታ ይጠብቃል። አሜን። የተከፈተ በር ሁሉ ካንተ አይደለም፣ ነግሌ አጠፋኝ እንጂ ለመልካም አይደለም። ተተላክሎ የገባ ስኬቴ አውጣልኝ ከቤቴ ከቤቴ ይጋብኝ የስኬቴ መንገድ ካልሆነ ካልመጣ ካንተ ዘንድ የነገ ቁጣ እፈራለሁ ሰግቼ ለምን እኖራለሁ?
ይቃብኝ የስኬቴን መንገድ ካልሆነ ካልመጣ ካንተ ዘንድ የነገ ቁጣ እፈራለሁ ሰግቼ ለምን እኖራለሁ? እንደ ልብ ልኑር እንደ ልብ፣ እንደ ሀሳብ ልኑር እንደ ፈቃድ፣ እንደ ልብ ልኑር እንደ ልብ፣ እንደ ሀሳብ ልኑር እንደ ፈቃድ። ዝጋብኝ የስኬቴን መንገድ ካልሆነ ካልመጣ ካንተ ዘንድ የነገ ቁጣ እፈራለሁ ሰግቼ። አይገርምም? ይህም ብዬ ልጨርስ። ኢየሩሳሌም ጉብኝቷ መጥቶላት አላወቀችም። አዳኟ መጥቶላት በሯ ድረስ ቆሞ አላወቀችም። አይናችን ይከፈት በኢየሱስ ስም። አይናችን ይከፈት። ጉብኝታችንን የምናውቅበት እግዚአብሔር ያዘጋጀው ነገር ጋር እንዳንተላለፍ የሚያደርግ፣ ሃሌሉያ፣ ጊዜውን እንድንረዳ የሚያደርግ፣ ወቅቱን እንድንረዳ የሚያደርግ፣ በጊዜው የእግዚአብሔር ጊዜ ከኛ ጊዜ ጋር እንዲገናኝ፣ እድልና ጊዜ ያገናኛቸዋል እንደሚል እግዚአብሔር ያገናኛቸው ጊዜና እድል በሕይወታችን ላይ ይሆንልን። ብዙ ሰው አመለጠኝ፣ እድል አመለጠኝ ይላል። አንዳንዱ ደግሞ ያለ ጊዜው የሆነ በረከት ውስጥ ይገባል። እግዚአብሔር ሲፈራ፣ እግዚአብሔር ሲፈልግ ምን ያደርጋል? እንዲገናኙ እድል ከጊዜ ጋር እንዳይተላለፉ ያደርጋቸዋል። ሃሌሉያ። እንዲገናኙ ያደርጋቸዋል። አንዳንዴ ያለፉን ብዙ እድሎች የምንቆጭባቸው፣ ወይኔ ያኔ እኮ እንዲህ አድርጌ ቢሆን የምንላቸው ያመለጡን እድሎች የምንቆጭባቸው እድሎች አሉ። አንዳንዴ ደግሞ ያለ ጊዜው ባልወሰንኩ ኑሮ እያለን ደግሞ የምንቆጭባቸው ሌላ መንገድ ደግሞ አለ አደል መርዶክዮስ? ስለዚህ በህይወታችን ውስጥ የምንቸኩልባቸው፣ ፈጥነን የምንገባባቸው፣ እኔ እና እሱ በመንፈስ ስለምንተያይ ነው። መርዲ ፈጥነን የምንገባባቸው፣ ሩጠን የምንገባባቸው፣ ሰውን ሁሉ ማንሰማባቸው፣ ምክር ማንሰማባቸው፣ ምክር አንሰማ። በቃ ነው ብለን ካልን ነው፣ በቃ ነው ብለን በቃ ነው። ኧረ ተው የሚባል አንድ ጊዜ አስታውሳለሁ። ሁለት አገልጋዮች ስማቸውን አልጠራላችሁም፣ በጣም የታወቁ የምታውቋቸው ስለሆኑና አገልጋዮች ናቸውና ኧረ አንድ ጓደኛ ያለ ይመክረናል ና እስኪ ምናምን ብሎ ይዞት መጣ ማለት ነው። ከዛ ማኪያቶ እየጠጣን እስኪ አገልግሎት ልንጀምር ነው ምከረን አሉ። Okay የት ነው ነገሩኝ ቦታውን። የገጠር ኢትዮጵያ ውስጥ የሆኑ የሆኑ ቦታዎች ነገሩኝ፣ ሁለት ቦታ ማለት ነው። Okay አልኳቸው። ከእነሱ ባህሪ ከምናምን አንጻር አየሁኝና ትጀምራላችሁ፣ አገልግሎቱን ትጀምራላችሁ፣ ግን አገልግሎታችሁን support የሚያደርግ ሰው ስለምታጡ ነገ የሆነ ቀን church ኣችሁን ዘግታችሁ አዲስ አበባ ትመጣላችሁ። ያኔ ስትመጡ ከዜሮ ነው የምትጀምሩት አልኳቸው ማለት ነው። ልጁ ሲነግረኝ ምን አይነት ሰው ነው ያመጣብኝ፣ ምን አይነት ሟርተኛ ነው ያመጣብኝ አለኝ አለ። እንግዲህ ምክር ቀላል አይደል? ምክርና ቡጢ ለሰጪው ቀላል ነው ይባላል። ለእኔ በቃ ማኪያቶ የጠጣን ነው እዛው ይመጣልኝ ብሎኝ ምናምን ተገልጦልኝ ምናምን አይደለም። ግን በሚገርም ሁኔታ ከ5 ነው ከ6 ዓመት በኋላ ዘግተው ሁለቱም መጡ አዲስ አበባ። እና አንዳንድ ጊዜ ልክ እኮ ነው ማገልገል፣ ልክ እኮ ነው መሄድ፣ ልክ ግን ያለ ጊዜው የሆኑ ድምጾች፣ የሆኑ አጃቢዎች፣ የሆኑ ሰዎች፣ የሆኑ ነገሮች መጥተው መንገድ ያስቱናል፣ መንገድ ያስቱናል። በሌላ አቅጣጫ እንድንሄድ ያደርጉናል። በሌላ መንገድ እንድንሄድ ያደርጉናል። እና ምን እናድርግ? ጊዜውን ጌታ ትክክለኛውን ጊዜ በትክክለኛው ሰዓት እንዲገልጥልን እንጸልይ። መጠራትን ከመለየት ጋር እንዲያገናኝልን እንጸልይ። ለሆኑ ጉዳዮች እግዚአብሔር ሲጠራን መቼ ነው የምንለየው? ለዛ ለጠራን ጉዳይ መቼ ነው የምንለየው? ቅድም እንዳልኳችሁ ነው። በጣም ብዙ ሰዎች ተጠርተው ግን ዋጋ እየከፈሉ ያሉት እግዚአብሔር የማያውቀውን ዋጋ ነው። ለምን ተጠርተዋል ግን አልተለዩም። ሳይለዩ ወጡ። ብዙ ዋጋ፣ ብዙ መከራ፣ ብዙ ሰልፍ፣ ብዙ ነገር በሕይወታቸው ውስጥ እያለፈ ነው። የመጠራት ምዕራፍ አለ፣ የመለየት ምዕራፍ አለ። ጌታ ይባረክ። የጉብኝታችንን ጊዜ ማወቅ ይሆንልን። የጉብኝታችን ጊዜ መረዳት ይሆንልን።
ሃሌሉያ፣ ስሙ ይባረክ።